بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ የትምህርት ፕሮግራማችን ነው። ክፍል 8። ሰላም ማግኘት ከፈለግሽ ወደ ጌታሽ ተመለሽ። እያንዳንዱ የአላህ ባሪያ ወደ ኃያሉ ጌታው በመዞር ብቻ ምቾት ያገኛል። በበርካታ የቁርአን አንቀጾች መረጋጋትን የጠቀሰው አላህ ለመልእክተኛውና ለአማኞች ከእርሱ የሆነን እርጋታ አጎናጸፈ። ቁርአን ምዕራፍ 48 አንቀጽ 26። ስክነትንና መረጋጋትን አወረደላቸው፣ እጅግ ቅርብ በሆነ ድልም መነዳቸው። አላህ በመልእክተኛው ላይ መረጋጋትን አሰፈነ። ቁርአን ምዕራፍ 9 አንቀጽ 26። መረጋጋት ማለት ልብሽ ሰላም ስታገኝና በአላህ ላይ አስተማማኝ እምነት ሲኖራት ነው። መረጋጋት ከጥርጣሬ የጸዱ አማኞች የሚያጣጥሙት ጸጥታ ነው። አንድ ሰው ሰላምና መረጋጋት ሊያገኝ የሚችለው ከአላህ ጋር እንዳለው ቅርበትና የመልእክተኛውን መንገድ ለመከተል እንዳለው ጽናት ነው። አላህ አማኞችን በዚችም በመጪውም ዓለም በጽኑ ቃል ያጸናቸዋል። ቁርአን ምዕራፍ 14 አንቀጽ 27። ሁለቱ ታላቅ የመጽናኛ ንግግሮች። ኢማም አህመድ በእስራትና በግርፋት ላይ ባሉበት አስቸጋሪ ወቅት ሁለት ሰዎች የሚከተሉትን ቃላት እንደተናገሯቸው ዘግበዋል። የመጀመሪያውን የተናገራቸው በአልኮል መጠጥ ወንጀል ተከሶ የታሰረ ሰው ነው። ኢማም አህመድን ሲያገኛቸው፣ አህመድ ሆይ በርታ፣ እውነትን ይዘህ ነውና የተጋፈጥክ ያለው። እኔ በመጠጥ ብዙ ጊዜ ተገርፌያለሁ፣ ነገር ግን ታጋሽ ነበርኩ ብሏቸዋል። በመሆኑም ታገስ፣ አላህ የተስፋ ቃል እውነት ነው። እነዚያ ጽኑ እምነት የሌላቸው ተስፋ አስቆርጠው አያቃሉ። ቁርአን ምዕራፍ 30 አንቀጽ 60። እናንተን ችግርና ስቃይ የሚያገኛችሁ ቢሆንም እነርሱም እናንተ እንደምትሰቃዩት ይሰቃያሉ። ግና እናንተ ከአላህ እነርሱ ተስፋ የማያደርጉትን ጸጋና ምንዳ ተስፋ ታደርጋላችሁ። ቁርአን ምዕራፍ 4 አንቀጽ 104። ሁለተኛው ተናጋሪ በሰንሰለት ታስረው ያያቸው ወደ እስር ቤት ይገባ የነበረ አንድ የበረሃ አረብ ነው። አህመድ ሆይ ታገስ፣ በእርግጥም ይህ መሞቻህ ቢሆን እንኳ ጀነት የምትገባበት አጋጣሚ ይሆናል ሲል ተናግሯቸዋል። አላህ ከእርሱ ዘንድ በሆነ እዝነትና ውዴታ እንዲሁም የዘላለማዊ ተድላና ሐሴት ባለቤት በሆነችው ገነት ያበስራቸዋል። ቁርአን ምዕራፍ 9 አንቀጽ 21። ችግርን መጋፈጥ የሚያመጣቸው በጎ ተጽዕኖች። ችግር አንድን ሰው በመተናነስ ወደ ጌታው እንዲዞር ያደርገዋል። አላህ ምንኛ የጠራ ጌታ ነው። በችግር ውስጥ ዱዓ እንዲታወስ አደረገ። አላህ ባሪያውን በአንዳንድ ነገሮች ይፈትንና ለመላይኮች ይህን ለምን እንዳደረገ ሲናገር ድምፁን ለመስማት ነው ይላል። ዱዓውንና ልመናውን ማለት ነው። ችግር በተጠቂው ልብ ውስጥ መተናነስን ያሰርጻል። በእውነቱ የሰው ልጅ ወሰንን ያልፋል። ቁርአን ምዕራፍ 96 አንቀጽ 6።
ሰዎች የተቸገረን ሰው ያስመቻሉ፣ ለተቸገረ ሰው ዱዓ ያደርጋሉ። ስለዚህ በችግር ወቅት ሙእሚኖች በወንድማማችነት መንፈስ አንድ ይሆናሉ። ችግር አንድን ሰው አመስጋኝ ሊያደርገው ይገባል። ምክንያቱም ከደረሰበት የባሰ ችግር ቢደርስበት ኖሮስ። በተጨማሪም ችግር ኃጢአትን ያሰርዛል። የአላህ ባሪያ እነዚህን እውነታዎች ሲረዳ አመስጋኝ ይሆናል። ታጋሾች ምንዳቸውን የሚያገኙት ያለ ገደብ ነው። ቁርአን ምዕራፍ 39 አንቀጽ 10። እውቀት። ኢብን ሐዝም የእውቀትን ጥቅም ሲጠቅሱ መጥፎ ሹክሹክታዎችን ከነፍስ ላይ ያስወግዳል፣ ጭንቀትንና ችግርን ያባርራል። ይህ በተለይ እውቀትን ለሚወዱ፣ ያለማቋረጥ ለሚያጠኑ፣ ያወቁትን ነገር በተግባር ለሚያውሉ ሰዎች እውነት ነው። የእውቀት ተማሪ የሆነ ሰው ጊዜውን ለንባብ፣ ለክለሳ፣ ለምርምርና ለማስተንተን ማከፋፈል አለበት። ደስታ ድሃና ሀብታም የማይለይ መለኮታዊ ስጦታ። ድሃ የጉልበት ሰራተኞች በቀን ያገኟትን ገንዘብ በዚያው ቀን ሲያወጣት ማየት የተለመደ ነገር ነው። ይሁንና ብዙዎቹ ደስተኛና ሰላማዊ ናቸው። ጠንካራ ልብና የተረጋጋ ነፍስ አላቸው። ምክንያቱም ስለ ትላንትም ሆነ ስለ ነገ የሚያስቡበት ጊዜ የላቸውም። የሕይወት ዘይቤያቸው ዛሬን ብቻ እንዲያደንቁ አድርጓቸዋል። ስለ ሌላ ነገር የሚያስቡበት እድል አልተሰጣቸውም። እነዚህን ሰዎች በቪላ ቤት ከሚኖሩት ጋር አወዳድሯቸው። ቁጭታና የትርፍ ሰዓት መብዛት ስለ ችግሮቻቸውና በሕይወት ዓላማ ስለማጣታቸው እንዲያስቡ በቂ ጊዜ ይሰጣቸዋል። በመሆኑም ብዙዎቹ ሲጨነቁ ውለው ሲጨነቁ ያድራሉ። ከሞቱ በኋላ መታወስ ዳግም መወለድ ነው። ሁለተኛ ሕይወት መሰጠት መታደል ነው። ብዙዎች የዚህችን ዓለም ሕይወት በሀብት ወይም በስልጣን ሳይሆን በስራ ይገዙታል። ኢብራሂም ዓለይሂ ሰላም በሰዎች ዘንድ በደንብ እንዲታወሱና ዱዓ እንዲደረግላቸው ዱዓ አድርገዋል። ዑመር ረዲየላሁ አንሃ የሕሪም ቢን ሲናን ልጆች ዙሃይር ምን ሰጣችሁ? እናንተስ ምን ሰጣችሁት? በማለት ጠየቁ። እነሱም እሱ በደንብ መረቀን፣ እኛ ደግሞ ሀብት ሰጠነው አሉ። ዑመርም በአላህ ይሁንብኝ እናንተ የሰጣችሁት አልቋል፣ እሱ የሰጣችሁ ግን አለ አሉ። የሚከተሉትን ነገሮች ከአላህ ጠይቂ። አላህ ሆይ ጥሩ ኢማን ስጠኝ፣ በእኛና አንተን ባለመታዘዛችን መካከል አጋዥ ነህና ጀነት ለመግባት የሚያስችለንን መታዘዝ ስጠን። የዚህ ዓለም ችግሮች ቀላል ሆነው እንዲታዩን የሚያደርገንን ኢማን ስጠን። የመስማትና የማየት በረካዎችን እንድንጠቀምባቸው አድርገን። በሕይወት እስካለን ድረስም ጥንካሬን ስጠን። የበደሉልንን ተበቀልልን። በእኛ ላይ ወሰን ያለፉ ሰዎችን እንድንመክት እርዳን። በሃይማኖታችን ላይ ችግር እንዲገጥመን አታድርገን። ይህ ሕይወት ወሳኝ ጉዳይ እንዲሆንብን አታድርግ። የእውቀታችን ዳርቻም አታድርገው። በእኛ ላይ ርኅራኄ የሌላቸው ሰዎች እኛን የሚጨቁኑበትን ስልጣን አትስጣቸው። የማይሳሳት ጌታ። ፍትሐዊ የሆነ ጌታ ስላለሽ ዋስትና የማግኘት ስሜት ሊሰማሽ ይገባል። አላህ ስብሓንሁ ወተዓላ አንዲትን ሴት በውሻ ምክንያት ጀነት እንድትገባ አድርጓል። ሌላዋ ደግሞ በድመት ምክንያት ጀሃነም ገብታለች።
የመጀመሪያዋ እስራኤላዊ ሴተኛ አዳሪ ናት። በአንድ ወቅት ውሃ የተጠማን ውሻ በማጠጣቷ አላህ ኃጢአቷን ምሮ ጀነት እንድትገባ አድርጓል። ሁለተኛዋ ቤት ውስጥ ድመት ያሰረች ሴት ናት። ምግብና ውሃ ትሰጣትም፣ ነፍሳትን አድና እንዳትበላ በገመድ አስራታለች። በመሆኑም አላህ ጀሃነም እንድትገባ አደረገ። የመጀመሪያዋ ሴት ታሪክ ልብን የሚያቀዘቅዝ ነው። ምክንያቱም አላህ በትንሽ ስራ ትልቅ ምንዳ የሚሰጥ መሆኑን ያሳያል። ቅንጣት ያክል መልካም የሰራ ሰው ያገኘዋል። ቅንጣት ያክል ክፉ የሰራም ሰው ያገኘዋል። ቁርአን ምዕራፍ 99 አንቀጽ 7 እስከ 8። መልካም ስራዎች ኃጢአቶችን ያብሳሉና። ቁርአን ምዕራፍ 11 አንቀጽ 114። ስለዚህ መከራ የገረፋቸውን ሰዎች አጽናኚ፣ ለድሆች ስጪ፣ የተጨቆኑትን እርጂ፣ የታመሙትን ጠይቂ፣ በሞቱት ላይ ስገጂ፣ አይነ ስውራንን ምሪ፣ የተጨነቀ ሰው እፎይ እንዲል አድርጊ፣ መንገድ የሳተን ወደ ቀጥተኛው መንገድ ምሪ። ለእንግዶችሽና ለጎረቤቶችሽ ለጋሽ ሁኚ። እነዚህ ሁሉ የሰደቃ ተግባራት ናቸው። የበጎ ምግባርሽ ተቀባይ ለሆነው ሰው ብቻ ሳይሆን ላንቺም ሰላምና ምቾት የሚሰጡ ተግባራት። ይቀጥላል።